የሳምሰንግ የምንጊዜም ተቀናቃኝ የሆነው አፕል ከሰዓታት በፊት iPhone 16 Pro እና iPhone 16 Pro Max የተባለውን አዲሱን ምርት ይፋ አድርጎ ለገበያ አቅርቧል። ታዲያ በዚህ አዲስ ምርት ላይ አዳዲስ ያሉት features ምን ምን ናቸው የሚለውን እንመለከታለን። በተያያዘ ታዲያ በጣም ብዙዎች ምንም የተለየ ነገር አልተሰራም፣ የሆነች ትንሽዬ ነገር ይጨምሩና ከዛም በኋላ ገንዘባችንን መብላት ነው የያዙት ሲሉ አማረዋል። እንግዲህ ከዚህ ጋር በተገናኘ ሰዎች የሚሰጡትን አስተያየት ወደፊት እያየን እንሄዳለን። ለዛሬ ግን iPhone 16 Pro ምን ምን አይነት አዳዲስ ነገሮችን ይዞ መጥቷል የሚለውን አብረን እንመለከታለን። iPhone 16 Pro ብሎ ከጀመረ በኋላ ከታች ስትመለከቱ "Hello Apple Intelligence" ይላል። እንግዲህ አሁን ላይ ያሉ ድርጅቶች ይሁኑ እንደገና ደግሞ የተለያየ agriculture ሊሆን ይችላል፣ health care ሊሆን ይችላል፣ education ሊሆን ይችላል፣ hospitality industry ሊሆን ይችላል። Service የሚሰጡም አምራች ድርጅቶችም እየተፎካከሩ ያሉት በ artificial intelligence ነው። Artificial intelligence ን እንደ ድርጅት እንደ ግለሰብ የማትጠቀሙ ከሆነ ከጨዋታ ውጭ እየሆናችሁ ነው የምትሄዱት። የአዲሱ ዓለም መገለጫ artificial intelligence ትጠቀማላችሁ ወይስ አትጠቀሙ የሚለው ነው። ከዛ ጋር በተገናኘ ታዲያ iPhone 16 Pro ሙሉ በሙሉ Apple Intelligence ይጫንበታል ተብሎ ነው የታሰበው። ከዚህ ጋር በተገናኘ እንግዲህ እስካሁን ሲጠቀምበት የነበረውን beta version ወደ ሙሉ ወደሆነ version እለውጠዋለሁ ነው ያለው። እስካሁን ግን እዚህ ላይ አልታከለበትም። የምትመለከቱት ዋጋው ከ999 ዳላር ጀምሮ ነው። 1000 ዳላር በሉት እንግዲህ። Apple Intelligence coming this fall ነው የሚለው። October ላይ ምናልባት ከሳምንት ከ2 ሳምንት በኋላ ነው የሚመጣው። ከዚህ በፊት በነበሩት እንደ iPhone 16 models ላይ፣ iPhone 15 Pro፣ iPhone 15 Pro Max ላይ ከ Siri ጋር አብሮ ተቀናጅተው በ beta version ነበረ እየሰራ ያለው። እንግዲህ ሳምሰንግ ከቅርብ ጊዜ በፊት Samsung Galaxy 24ን ሲያስተዋውቅ ትልቅ ያመጣው ልዩነት ምንድን ነው? Artificial intelligence መጠቀሙ ነበረ። በ Samsung Galaxy 24 ስትደውሉ፣ ለምሳሌ ወደ ኮሪያ ስትደውሉ፣ ኮሪያ ያለው ሰው እናንተ የምትናገሩትን ቋንቋ ቀይሮ እርሱ ሊሰማ በሚችለው ያደርገዋል። እንደገና ደግሞ እሱ ሲመልስላችሁ እናንተ በመረጣችሁት ቋንቋ እንድትሰሙ ማድረግ የሚያስችለውን feature ይዞ መጥቶ ነበረ። በዛ ነበረ ገበያውን ትልቅ ተቀባይነት ያገኘውና እዚህ ጋር አሁንም iPhone ይሄን ነው ይዤ እመጣለሁ ብሎ የተናገረው። እዚህ ጋር እንደምንመለከተው እንግዲህ "the first iPhone built for Apple Intelligence" ነው የሚለው። የእናንተን secret በጠበቀ መልኩ ነው ይህንን የማከናውነው ብሎ ነው እየተናገረ ያለው። Personal፣ private እና powerful ነው ነው የሚለው። እንግዲህ ያ በሚጀመርበት ጊዜ አብረን የምንመለከተው ይሆናል። ሌላው እዚህ ጋር የምንመለከተው እንግዲህ 4K 120 FPS፣ frame per second እንደማለት ነው። Dolby Vision የሚጠቀም ካሜራ ነው። እንግዲህ iPhone ከሌሎቹ ስልኮች በጣም የተሻለ ስራ ይዞ እየመጣ ያለው ካሜራው ላይ ነው። ከዚህ በፊትም የነበረው ካሜራ በጣም ጥሩ cinematic በሆነ መንገድ ቪዲዮዎችን መቅረጽ የሚያስችል ነው። Studio quality mics, pro studio in your pocket የሚለው እንግዲህ እዚህ ጋር የምትመለከቱት ምንድን ነው? በምሳሌ ለማስረዳት ያህል ለምሳሌ አሁን የ hummingbird ወፍን ተመልከቷት። እቺ አበቦች የምትቀስመው ማለት ነው። በጣም በከፍተኛ ሁኔታ ነው በሰከንዶች ክንፏ የሚርገበገበው። ያንን እርግብግቢት እስከዛሬ በስልክ ቪዲዮ ሊቀረጽ በሚችል ሁኔታ እያንዳንዱ motion በተሻለ ሁኔታ ሊያሳይ እስከሚችል ደረጃ ነው ማለት ይቻላል፣ በምሳሌ ብንወስደው ማለት ነው። ሌላው እዚህ ጋር እንደምትመለከቱት እንግዲህ iPhone 16 Pro የጨመረው በቀኝ side አዲስ button ጨምሮበታል። ካሜራውን control ለማድረግ ማለት ነው። Zoom ለማድረግ፣ effect ለመጨመር፣ ካሜራውን በትክክል adjust ለማድረግ የሚያስችል አዲስ button ተጨምሮበታል። ይህ እንግዲህ የ iPhone መለያው መሀል ላይ ባለው ትልቅ button ነበር የምትጠቀሙት። ብዙዎች ይህንን ሲተቹ ነበር። ይህንን እንግዲህ ሊያሻሽል በሚችል መልኩ በአዲስ አቀራረብ ይዞ መጥቷል። ከጎን ላይ ሆናችሁ ካሜራውን ልትቆጣጠሩ የምትችሉበት button ከዚህ በፊት በነበሩት ላይ ይሄ አልነበረም። ሌላው እንግዲህ የ iPhone 16 Pro እና iPhone 16 Pro Max በጣም ጥሩ ይዘውት የመጡት ምንድን ነው? የድምፅ ጥራትን በተመለከተ ነው። እንግዲህ እዚህ ጋር እንደምትመለከቱት four studio quality mics የሚለው ከዚህ በፊት እንግዲህ ስልኮች support ከሚያደርጉት በላይ በጣም ጥራት ያለው ድምፅ ነው ይዞ የመጣው። ከጀርባ off camera የሆኑ ድምፆችን ለይቶ በማውጣት ልክ እኔ አሁን እዚህ በ mic የምናገረውን አይነት ድምፅ ማስገባት መቅረጽ እንድትችሉ ተደርጎ የተገጠመለት ነው። ሌላው እንግዲህ iPhone 16 Pro በጣም wide የሆነ screen ነው፣ ሰፋ ያለ ልክ በነ ሳምሰንግ አይነት style ሆኖ ነው የመጣው።
ቀጠን በሚል ማለት ነው። ብዙ ጊዜ እንግዲህ ከብዙ ደንበኞች ትችት የሚቀርብበት screen ኑ wide አይደለም። ቪዲዮ በተለይ edit የሚያደርጉ ሰዎች ይሄን እንዲተቹ ነበረ። ያንን ባስተካከለ መልኩ ነው ይዞ የመጣው። ሌላው እንግዲህ iPhone 16 Pro የተሻለ ቴክኖሎጂ ይዞ የመጣው A18 Pro የሚለው ነው። እንግዲህ ይሄ የአፕል የሚጠቀምበት ቺፕስ ነው። ከዚህ ጋር በተገናኘ ምንድን ነው ይሄ A18 Pro chips የሚባለው? የተለያዩ performance ኡን የስልኩን የሚጨምር ነው። ለምሳሌ battery life ሊሆን ይችላል። ከዛ ውጭ ደግሞ ያለውን processing time፣ እንደገና processing capability ማለት ለምሳሌ አሁን central processing unit ኡ፣ CPU፣ GPU፣ graphics processing unit እነዚህ 3D ን image ን እንደገና ደግሞ ቪዲዮ record በምታደርጉበት ጊዜ ያለው quality ፍጥነትን ጨምሮ የበለጠ ሊያሻሽል በሚችል መልኩ ነው ከዚህ በፊት ከነበሩት የተሻለ የሰራው ማለት ነው። ሌላው እዚህ ጋር ያመጣው ቴክኖሎጂ አሁን እንደነገርኳችሁ huge leap in battery life የሚለው እንግዲህ አብዛኞቹ game ስትጠቀሙባቸው smart ስልክ ላይ በጣም የሚያስቸግረው ምንድን ነው? በጣም lag ስለሚያደርግ በትክክል ቪዲዮን render እያደረገ ሊያመጣላችሁ አይችልም እና ያንን በተሻለ ሁኔታ ማምጣት እንዲችል ተደርጎ ተሰርቷል። እንግዲህ የባትሪ ቆይታው ራሱ እስከ 4 ሰዓት ይሆናል ነው የሚለው አፕል በድረገጹ ላይ። እንግዲህ ይህን አስመልክቶ ከዚህ በፊት አፕል ከሰራቸው ምርቶች እንደዚህ charge ከተደረገ በኋላ ይህንን ያህል ሰዓት የሚቆይ ስልክ እስካሁን ድረስ አልነበረውም። ሌላው እንግዲህ ያው በተለያየ color ነው የመጣ የሚለውን የተጠቃሚዎቹ ፍላጎት ስለሆነ እሱም ያው እንደ ቀላል የሚታይ አይደለም። እንደ አንድ የ product quality market ኡን ከመያዝ አንጻር ከበፊት ከነበረው ሻል ባለ መልኩ በተለያየ color ኦች መጥቷል። እርግጥ አሁን ያለው እዚህ ጋር titanium የሚባለው color ከዚህ በፊት iPhone 11 ላይ እንደነበረው አይነት ነው። ይህንን ስልክ አስመልክቶ ያየሁትኝ እኔ ሁለት ለውጥ ብቻ ነው። ከዛ ውጪ ለውጥ አለ የምትሉ ከሆነ እናንተ በ comment section ላይ አስተያየታችሁን ማከል ትችላላችሁ። የመጀመሪያው 4K 120 FPS የሚባለው ከፍተኛ resolution ያለው የቪዲዮ መቅረጫ ቴክኖሎጂ ነው። ይሄ እንግዲህ በሌሎች smartphones ላይ የትም እስካሁን ድረስ implement ያልተደረገ ነው። ይህንን አዲስ ነገር ይዞ መጥቷል iPhone 16 Pro እና iPhone 16 Pro Max። ከዛ ውጭ ይዞ የመጣው 4 Studio Quality Mix የተባለው ልክ በ mic የምትቀርጹ ያህል ቪዲዮ record በምታደርጉ ጊዜ off camera የሆኑ ድምፆችን፣ off camera የሆኑ የሰዎችን እንቅስቃሴዎች የሚያወጡትን ድምፅ ያንን control ማድረግ የሚችልበት ቴክኖሎጂ አዲስ ነው። ሌሎቹም ግን በሌሎቹም ስልኮች ላይ የተለመደ ነው። ለምሳሌ አሁን Apple Intelligence ያለው ከዚህ በፊት እነ Samsung Galaxy 24 ሌሎችም ስልኮች ያከሉበት ነው። እነ ChatGPT፣ Bard ይህንን ብንመለከት ተመሳሳይ ሁኔታ ተመሳሳይ feature ያላቸው ናቸው እና ሁለቱም ነገሮች እኔ አዲስ ቴክኖሎጂ iPhone 16 Pro ላይ ተጨምሮ ያየሁት። ይህንን ፉክክር እንግዲህ በከፍተኛ ሁኔታ እያባሰው የመጣው የሳምሰንግ ወይም ደግሞ የአይፎን ፉክክር ብቻ እንደሆነ ልታስቡ አይገባም። ከዚህ ጀርባ በከፍተኛ ሁኔታ ፉክክሩን እያናረው የመጣው ህዋዌ ነው። እንግዲህ ህዋዌ በሚያመርተው ምርት ላይ Huawei's P እና Mate series በጣም የሚገርም ስልክ ነው። በጣም የተሻለ የተለያዩ features ጨምሮበታል። የራሱን operating system Harmony የሚጠቀም ከመሆኑ አንጻር globally እንዳይታወቅ ብዙ ጫና ስላለበት እንጂ ፉክክሩን በከፍተኛ ሁኔታ ከኋላ ሆኖ እየጨመረ ያለው ህዋዌ ነው። ከዚህ ጋር በተገናኘ እንግዲህ ቀጣይ ህዋዌ የሚያወጣው የሳምሰንግንም የአፕልንም ምርት ባማከለ መልኩ የበለጠ ደረጃ ይይዛል ብዬ ገምታለሁ። ተመሳሳይ የቴክኖሎጂ እውቀትን ልታዳብሩ የምትችሉበት ቻናል ነው። Subscribe እንድታደርጉ አበረታታለሁ።